ሰው ቢኖር አባቴ ነው። እስከ
እህቴ፣ በሰራሽው ቪዲዮ ላይ ተቃውሞን ላስነሳ አይደለም ይህን ቪዲዮ እየሰራ ያለሁት፣ ግን ያላስተዋልሽውና ያላየሽው ያልተረዳሽው ነገር ስላለ እኔ የተወሰነ ነገር ብልሽ መልካም ነው። ይሄ ቪዲዮ ቢደርስሽም እጅግ በጣም ደስተኛ ነኝ። ደግሞ ይደርስሻል። እውነት ለመናገር አባት ልጁን ወዶ ፈቅዶ የልጁ ሕይወት እንዲበላሽ እንዲመሰቃቀል ሊያደርግ አይችልም። የሆነ ኃይል እየገፋው ካልሆነ፣ የሆነ ኃይል እያስገደደው ካልሆነ አባት ልጁን ይቅርና የሰው ሰውን ሊበድል አይችልም። የሰውን ሰው ሰው የሆነ ሰው ሰውን ሊበድል አይችልም። የሆነ ኃይል አለ፣ የሚገፋ ኃይል አለ። እሱን ደግሞ ስራውን ለማክሸፍ መጸለይ ነው። ለአባትሽ ልትጸልይለት ይገባል። ልታዝንበት ሳይሆን ልትጸልይለት ይገባል። ወዶ ላይሆን ይችላል፣ ተይዞ ሊሆን ይችላል። እግዚአብሔር አምላክ ልቦና እንዲሰጠው ጸልይለት እንጂ እዚህ ላይ መተሽ ስለ አባትሽ ያልሆነ ነገር ብትናገሪ ነገ አንቺን መልሶ ሊጸጽትሽ ይችላል። ወይም ደግሞ እዚህ ጋር መተሽ ስለተናገርሽ ማንም ውይ ብሎ ሊያዝንልሽ አይችልም። ርህራሄ ሊያደርግልሽም ያለሽበትን ህይወት፣ አንቺ የምታሳልፊውን ነገር ወይም ያሳለፍሽውን ነገር በአንቺ ልክ ሊረዳልሽ ሊታመምልሽ የሚችል ሰው ማንም የለም፣ አንቺን ከመተቸት ውጭ። ነገ እንዳውም አንገትሽን እንድትደፊ፣ በተናገርሽው ነገር እንድትጸጸች ያደርግሻል ሰው። እያንዳንዳችን ቤት የተለያየ የተለያየ ችግር ሊኖር ይችላል። ሰው ለብሶ አምሮበት ስላየሽው እዚህ ጋር ብዙ የታፈነ ነገር ሊኖረው ይችላል። በአባቱ፣ በእናቱ፣ በእህቱ፣ በወንድሙ የተገፋ ሰው ሊኖር ይችላል። አልሰማሽም እንዴ? አባት እኮ እናቷን ታማሚ ሆና ተቀምጣ ከልጁ ወልዶ ሌላ ቤት ላይ አስቀምጦ አግብቷት ወልዶ የሚቀመጥ አባት እንዳለ ብታቂ እውነት አባትሽን ልትወቅሽ ባልቻልሽ ነበረ። ያም ያደረገ አባት ወዶ አይደለም፣ ተይዟል። በቃ በሆነ ኃይል ተይዟል። እሱን ደግሞ እግዚአብሔር አምላክ ምሕረት እንዲያመጣለት መጸለይ ነው። ይገባኛል፣ ህመምሽ ተጎድተሽ ሊሆን ይችላል። ነገሮች ከአቅምሽ በላይ መቋቋም አቅቶሽ ሊሆን ይችላል። ግን ደግሞ እመኚኝ ያልፋል። የማያልፍ ነገር የለም። ደስታም ቢሆን ሀዘንም ቢሆን ዛሬ ያለሽበት ሁኔታ ላይ ነገ አትቀጥኝ። ወይ ከዛሬ የከፋ ሊያጋጥምሽ ይችላል፣ ወይ ደግሞ የተሻለ ደስታም ቢሆን ዛሬ በደስታ ላይ የተቀመጥን ደስ ብሎን የምንኖር ብቻ መስሎ እንዳይታየን ነገ መከራም ሊመጣ ይችላል። በቤተሰብ፣ በራሳችን ህይወት፣ በራሳችን ውድቀት ልንፈተን እንችላለን። ይሄ ነው እና ሚዲያ ላይ መታችሁ የቤተሰብ እንደዚህ አድርጎ በቤተሰብ ምክንያት እንደዚህ ህይወት የተበላሽቶ የምትሉ ልጆች ስለ ቤተሰቦቻችሁ መጸለይ እንጂ እዚህ ጋር መታችሁ ስላወራችሁ ስላለቀሳችሁ የሚለወጥ ነገር የለም። እነሱ ተይዘው ነው እንዳልኳችሁ ነው። የሆነ ኃይል አለ እነሱን የሚገፋቸው። ሰው ወዶ ምንም ሊያደርግ አይችልም በሰው ላይ።